አምላኬ ከአንተ ግን አይበልጥም። ቸሩ ሆይ ከአንተ ግን አይበልጥም። አንተ ያልከው ላይቀር ይሁን ያልከው ይሁን፣ መጠበቅ ሲገባኝ ሕግና ፈቃድ፣ ታዲያ ለምን ይሆን ያስጨነቀኝ? ታዲያ ለምን ይሆን ያስጨነቀኝ? ከእንግዲህ በኋላ እኔ አልጨነቅም፣ ለበጎ ነውና ቢሆንም ባይሆንም እጠነክራለሁ አንተ አለህ ለሁሉ፣ እጠነክራለሁ አንተ አለህ ለሁሉ። አንተ ያልከው የፈቀድከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝ አባት ሆይ ከአንተ ግን አይበልጥም። ልዑል ሆይ ከአንተ ግን አይበልጥም። አድርጌው ቆየሁኝ እኔነት የለኔ፣ ፍጹም ሞኝነት ነው ያሳለፍኩት ወኔ። ዛሬ ግን ለቀቅኩኝ ማየት ችሏል ዓይኔ። ዛሬ ግን ለቀቅኩኝ ማየት ችሏል ዓይኔ። የማታንቀላፋው እረኛዬ እያለ ላልጠብቅ ራሴን ወጣሁ ከመዳፍ። መግቦት ግብርህ ነው ስራ እንደ ልማድ፣ መግቦት ግብርህ ነው ስራ እንደ ልማድ። ሁሉንም አይቼ እንደማይሆንልኝ የፈጠርከው እኔን እንድትረከበኝ አንተ ያልከው ይሁን ብዬ ተማመንኩ። የፈቀድከው ይሁን ብዬ ተማመንኩ። የፈቀድከው ይሁን ከእንግዲህ በኋላ እኔነትና የለን ሌላ መላ፣ እንዳንተ ቸር አባት አናገኝም ሌላ፣ እንዳንተ ቸር ንጉሥ አናገኝም። አንተ ያልከው ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝ አምላኬ ከአንተ ግን አይበልጥም። አንተ ባትቸኩልም መቼም አትዘገይም፣ የሮጠ እንኳን ቢኖር ጭራሽ አይቀድምህም። በአንተ ዘንድ ክንውን ምክንያት አለው፣ በአንተ ዘንድ ሁናቴ ምክንያት አለው። በእርምጃ ምራኝ ቀድሜ እንድገኝ፣ በትዕግስት ያዘኝ ችኮላ እንዳይጥለኝ። ደካማ ነኝና ፈቃድህን ንገረኝ፣ ደካማ ነኝና ፈቃድህን ንገረኝ። እሳትና ፍትፍት በማይለየው እጄ ስጎርስ ኖሬአለሁ እሳትን ወድጄ፣ ማስተዋል ልማር አትጥፋ ከደጄ፣ ማስተዋል ላግኝ አትሂድ ከደጄ። እጄ ብቻ አይደለም ዓይኔም ብዙ ስቷል፣ የሚያየውን ሁሉ እንደ ራሱ ቆጥሯል። የማየውም ዓይኔም ለካ ያንተ ኖሯል፣ የማየውም ዓይኔም ለካ ያንተ ኖሯል። አንተ ያልከው የፈቀድከው ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝ አምላኬ ከአንተ ግን አይበልጥም። ንጉሴ ከአንተ ግን አይበልጥም። አንድ ቀን አልመሸም አንድ ቀን አልነጋ በእኔ ፍልስፍና፣ ብዙ ዘመን ለኔ ከስሮብኛልና፣ እባክህን ሳይመሽ ስራኝ እንደገና፣ እባክህን ሳይመሽ ስራኝ እንደገና። ጩኸት ባይሰማ ፍርድ እንኳን ቢጓደል፣ በአንዳች ሳልመካ ወገን አለኝ ሳልል፣ ወደ አንተ ነው ክሴ ለሆነብኝ በደል፣ ወደ አንተ ነው ክሴ ለሆነብኝ በደል።
በርባን ይፈታ፣ በርባን ይፈታ፣ ይሰቀል ክርስቶስ፣ ይሰቀል ጌታ የሚለው ጩኸት ሆነ መዳኛዬ። በርባን እኔ ነኝ፣ በርባን እኔ ነኝ፣ ማረኝ ጌታዬ። በአንተ መታሰር እስሬ ተፈቶ፣ በአንተ መጎተት ቀንበሬ ላልቶ፣ ነፃ የወጣው ኃጢአተኛ እኔ ነኝ አለ ክፉ ወንጀለኛ፣ እኔ ነኝ አለ ክፉ ወንጀለኛ። በርባን ይፈታ፣ በርባን ይፈታ፣ ይሰቀል ክርስቶስ፣ ይሰቀል ጌታ የሚለው ጩኸት ሆነ መዳኛዬ። በርባን እኔ ነኝ፣ በርባን እኔ ነኝ፣ ማረኝ ጌታዬ። አንተ ተጠልተህ የተወደድኩት፣ አንተ ተዋርደህ የተከበርኩት፣ በርባን እኔ ነኝ፣ ውለታው ይስፋ የዋልክልኝ ሁሉ የምረሳ፣ የዋልክልኝ ሁሉ የምረሳ። በርባን ይፈታ፣ በርባን ይፈታ፣ ይሰቀል ክርስቶስ፣ ይሰቀል ጌታ የሚለው ጩኸት ሆነ መዳኛዬ። በርባን እኔ ነኝ፣ በርባን እኔ ነኝ፣ ማረኝ ጌታዬ። ዘውድ እንድቀዳጅ እሾህ ደፍተሃል፣ ለነፃነቴ ተቸንክረሃል። እኔ ተመለስኩ ወደ ኃጢአቴ፣ መች ተወኝ በርባንነቴ፣ መች ተወኝና በርባንነቴ። በርባን ይፈታ፣ በርባን ይፈታ፣ ይሰቀል ክርስቶስ፣ ይሰቀል ጌታ የሚለው ጩኸት ሆነ መዳኛዬ። በርባን እኔ ነኝ፣ በርባን እኔ ነኝ፣ ማረኝ ጌታዬ።
ንሴብሖ ወናሌዕሎ ለንጉሠ ስብሐት፣ እስመ ጽድቅ ቃሉ እሙን ነገሩ ወርቱዕ ኵሉ ፍናዊሁ። መንግሥቱ ዘለዓለም ወምኵናኑኒ ለትውልደ ትውልድ። መንግሥቶ ዘለዓለም መንግሥቶ ዘለዓለም ወምኵናኑኒ ለትውልደ ትውልድ። ወምኵናኑኒ ለትውልደ ትውልድ። መንግሥቶ ለዓለም፣ መንግሥቶ ለዓለም፣ ወምኵናኑኒ ለትውልደ ትውልድ፣ ወምኵናኑኒ ለትውልደ ትውልድ። መንግሥቶ ለዓለም፣ መንግሥቶ ለዓለም፣ ወምኵናኑኒ ለትውልደ ትውልድ፣ ወምኵናኑኒ ለትውልደ ትውልድ። መንግሥቶ ለዓለም፣ መንግሥቶ ለዓለም፣ ወምኵናኑኒ ለትውልደ ትውልድ፣ ወምኵናኑኒ ለትውልደ ትውልድ።
ወዴት ነው? ላፌ ምግብ ሆነኝ የማነባው እንባ፣ እባክህ አምላኬ ወደ ረፍቴ ልግባ። እባክህ አምላኬ ወደ ረፍቴ ልግባ። በንባዬ ማመልክህ ጌታዬ፣ ከክፉ ቀን መውጫ እንባዬ፣ ሐዘኔን በደስታ ለውጠህ አንተን በመታመን ልለፈው፣ አንተን በመታመን ልለፈው። እስክትጎበኘኝ ከሰማዩ መቅደስ ማዳንህን እስካይ እንባዬ እስኪፈስ ሳታቋርጥ እንባን ታፈሳለች ዓይኔ፣ እንደ ቀድሞ ይሆን ይታደስ ዘመኔ፣ እንደ ቀድሞ ይሆን ይታደስ ዘመኔ። በእንባዬ ማመልክህ ጌታዬ፣ ከክፉ ቀን መውጫ እንባዬ፣ ሐዘኔን በደስታ ለውጠህ አንተን በመታመን ልለፈው፣ አንተን በመታመን ልለፈው።
ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስምህ፣ ባህር ይከፈላል መድኃኔዓለም ስምህ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ስምህ፣ ባህር ይከፈላል መድኃኔዓለም ስምህ። ቃልሽም ታላቁ ይወራል፣ አለፍነው ሳንጠማ ውሃ። ፈርዖንን ከባሕር የጣለው ጌታ የጸና ስምህ ነው። አምላኬ የጸና ስምህ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስምህ፣ ባህር ይከፈላል መድኃኔዓለም ስምህ። በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው፣ የሆነው ሁሉ ካንተ ነው። የሆነው ሁሉ ካንተ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል፣ አማኑኤል ስምህ፣ ባህር ይከፈላል፣ መድኃኔዓለም ስምህ። ከክፋት ሁሉ ብናመልጥ የመራው አቤት አፍርተን ብንበላ መናን ከሰማይ ስለሆንክ ነው አዶናይ፣ ስለሆንክ ነው ግምጃዬ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል፣ አማኑኤል ስምህ፣ ባህር ይከፈላል፣ መድኃኔዓለም ስምህ። የቆምነው ዛሬ በሕይወት ስምህን አድርገነው ጉልበት፣ ከሜዳ ተጠርተን ብንነግስ ሆነህ ነው ክብርና ሞገስ፣ ሆነህ ነው ክብርና ሞገስ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል፣ አማኑኤል ስምህ፣ ባህር ይከፈላል፣ መድኃኔዓለም ስምህ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ።
የልጅሽ ቸርነት የአንቺ ማማለድ ድንግል ቃል ኪዳንሽ የእርሱ ሰው መውደድ አወጣኝ ከክፉ አዳነኝ ከሞት፣ አወጣኝ ከክፉ አዳነኝ ከሞት። የልጅሽ ቸርነት የአንቺ ማማለድ ድንግል ቃል ኪዳንሽ የእርሱ ሰው መውደድ አወጣኝ ከክፉ አዳነኝ ከሞት፣ አወጣኝ ከክፉ አዳነኝ ከሞት። ባርኪኝ አምላክ እናት ይራቅ ጉስቁልናዬ፣ አፌን በሳሙኤል እንዲታበስ እንባዬ። እኔ ወደ አንቺ ልጠጋ ልማልድ ከፊትሽ፣ አንገትን አያስቀልስም እናቴ ልመናሽ። እኔ ወደ አንቺ ልጠጋ ልማልድ ከፊትሽ፣ አንገትን አያስቀልስም እናቴ ልመናሽ።
የቃል ኪዳንሽ የእርሱ ሰው መውደድ አወጣኝ ከክፉ አዳነኝ ከሞት፣ አወጣኝ ከክፉ አዳነኝ ከሞት። ሰርጉን እንዳልገባ ልብሴን አሳድፌያለሁ፣ በምልጃሽ በማመን ላንቺ አሳስባለሁ። በሥላሴ ፊት ስምሽን በእውነት ሰጥቷልና ይታረቃል እግዚአብሔር ድንግል ባንቺ ልመና። በሥላሴ ፊት ስምሽን በእውነት ሰጥቷልና ይታረቃል እግዚአብሔር ድንግል ባንቺ ልመና። የልጅሽ ቸርነት የአንቺ ማማለድ ቃል ኪዳንሽ የእርሱ ሰው መውደድ አወጣኝ ከክፉ አዳነኝ ከሞት፣ አወጣኝ ከክፉ አዳነኝ ከሞት። ነግረሽው ነውና ልጅሽ የታገሰኝ፣ እንደ ኃጢአቴ ብዛት ፈጥኖ ያላጠፋኝ። እውነተኛ መዝገቤ ነሽ ድነት ያገኘሁብሽ፣ ወደቤ ነሽ እመቤቴ በሰላም ያረፍኩብሽ። እውነተኛ መዝገቤ ነሽ ድነት ያገኘሁብሽ፣ ወደቤ ነሽ እመቤቴ በሰላም ያረፍኩብሽ። የልጅሽ ቸርነት የአንቺ ማማለድ ቃል ኪዳንሽ የእርሱ ሰው መውደድ አወጣኝ ከክፉ አዳነኝ ከሞት፣ አወጣኝ ከክፉ አዳነኝ ከሞት።
Hair defined by TRESemmé. The rest is defined by you.
የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ አልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር። እንዴት ቀራለው ከመንገድ አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጪኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር። ስላንቺም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ። ሜዳ ይሆናል ተራራ ልጅሽ ስላለ ከእኔ ጋራ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር። እንዴት ቀራለው ከመንገድ አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጪኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር።
በውሃ ግድግዳ በደም መሰረት ለክብር መረጣት በስሙ ጠራት። ቤተ ክርስቲያን ተዋሕዶ ናት። በውሃ ግድግዳ በደም መሰረት ለክብር መረጣት በስሙ ጠራት። ቤተ ክርስቲያን ተዋሕዶ ናት። አትፈርስም ጉልላቷ እርሱ ነው፣ የቀደሳት የሰራት ደሙ ነው። ብትፈተን በእሳት በመከራ ትኖራለች ሁሉንም ተሻግራ። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። በውሃ ግድግዳ በደም መሰረት ለክብር መረጣት በስሙ ጠራት። ቤተ ክርስቲያን ተዋሕዶ ናት።
የእግዚአብሔር የጸጋው ግምጃ ቤት ተዋሕዶ ስንዱ እመቤት ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር ነፃነት። ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር ነፃነት። በውሃ ግድግዳ በደም መሰረት ለክብር የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት። የጽድቅ ቤት የድነት መርከብ መጠሪያ ነች ለሀገርና ለሕዝብ፣ ሕይወት ያላት እውነት የምትገልጥ፣ የማታረጅ የማትለወጥ ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር ነፃነት። ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር ነፃነት። በውሃ ግድግዳ በደም መሰረት ለክብር የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት። ተዋሕዶ ያለች በቅድምና ኢትዮጵያ ሞገሷ ናትና፣ ያለ እርሷ ኢትዮጵያ አትኖርም። መለያየት ከቶ አይቻልም። ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር ነፃነት። ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር ነፃነት። በውሃ ግድግዳ በደም መሰረት ለክብር የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት። በውሃ ግድግዳ በደም መሰረት ለክብር የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት።
ለዘመኑ መነሻ የሌለውን ከዓለም አስቀድሞ ከእግዚአብሔር አብ የተወለደውን ወልድ ድንግል ማርያም በመውለዷ አብን መሰለችው። እርሱም አዝማንየ አዝማንኪ፣ ዘመንሽ ዘመኔ ሆነ አለ።
ድንግል ማርያም እግዚአብሔር አብን መስላለች፣ እግዚአብሔር አብን መስላለች። የአምላኬ እናት እግዚአብሔር አብን መስላለች፣ እግዚአብሔር አብን መስላለች። እርሱን ስሙት እንዳለ እርሱን ስሙት ብላለች። ልጄን ስሙት እንዳለ ልጄን ስሙት ብላለች። ድንግል ማርያም እግዚአብሔር አብን መስላለች፣ እግዚአብሔር አብን መስላለች። የአምላኬ እናት እግዚአብሔር አብን መስላለች፣ እግዚአብሔር አብን መስላለች። እርሱን ስሙት እንዳለ እርሱን ስሙት ብላለች። ልጄን ስሙት እንዳለ ልጄን ስሙት ብላለች።
ባሕርይ ዘእምባሕርይ አካል ዘእምአካል ወልድም ከእግዚአብሔር አብ ቅድመ ዓለም ተወልዷል። ድኅረ ዓለምም ጌታ ሲወለድ ከማርያም እመቤታችን ፍጹም ሕማም የለባትም።
ዘመንሽ ዘመኔ ሆነ
አለ እግዚአብሔር አብ።
ዘመንሽ ዘመኔ ሆነ
አለ እግዚአብሔር አብ። ቅድመ ዓለም የወለደ ሲወለድ ከማርያም ቅድመ ዓለም የወለደ ሲወለድ ከማርያም። ድንግል ማርያም እግዚአብሔር አብን መስላለች፣ እግዚአብሔር አብን መስላለች። የአምላኬ እናት እግዚአብሔር አብን መስላለች፣ እግዚአብሔር አብን መስላለች። እርሱን ስሙት እንዳለ እርሱን ስሙት ብላለች። ልጄን ስሙት እንዳለ ልጄን ስሙት ብላለች።
ክቡር አባታችን እንደምን ዋሉ? ጸሎት ያድርጉልን። ድምፁ mute ነው አባታችን።
ይሰማል?
ይሰማል።
እሺ፣ እንደምን ዋሉ አባታችን፣ እንደምን አሉልኝ?
እግዚአብሔር ይመስገን። ጸሎት ያድርጉልን አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ አምላካችን እግዚአብሔር በሰላም ስላዋልከን በሰላም ስላሳደርከን እስከዚህም ሰዓት ስላደረስከን እናመሰግንሃለን። አሁንም ቀሪ ሰዓታችንን ባርከህ ቀድሰህ ጉባኤያችንን የአባቶቻችን ጉባኤ እንደባረክ ጉባኤያችንን እንድትባርክልን ለሀገራችን ሰላም ለሕዝቡ ፍቅር አንድነት እንድታደርግልን መጪውን ዘመን ደግሞ የፍቅር የሰላም የአንድነት እንድታደርግልን እንለምንሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። ይፍቱኝ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ቆሞስ አባ ኃይለ ማርያም፣ እንዲሁም ክብርት እህታችን ዘማሪት ሰብለ ወንጌል፣ በዚህ ሰዓት በየቤታችሁ ሆናችሁ ይህንን ጉባኤ እየተከታተላችሁ ያላችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ውድ የተዋሕዶ ልጆች ኦርቶዶክሳውያን ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ዕለት ዕለት እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን በምሕረት በቸርነት በይቅርታ ያልተለየን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በየዕለቱ ታስበው የሚውሉ የቅዱሳን አባቶቻችን ረድኤታቸው፣ በረከታቸው፣ አማላጅነታቸው፣ ቃል ኪዳናቸው አይለየን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ለምንሸጋገርባት ወርሃ ጳጉሜን አደረሳችሁ አደረሰን። ጉባኤያችንን አባታችን በጸሎት ጀምረውልናል። አሁን የምንሄደው ወደ መዝሙር አገልግሎት ነው። በዝማሬ የምታገለግለን ዘማሪት ሰብለ ወንጌል በመካከላችን አለች። ወደ እሷ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ እንደምን ቆያችሁኝ? እንደምን ሰነበታችሁ? የእግዚአብሔር የአምላካችን ስም የተመሰገነ ይሁንልን። አባቶቼ ቡራኬያችሁ ይድረሰኝ።
እግዚአብሔር ይባርክ።
አሜን። የአዋጅ ነጋሪ ቃል በበረሃ አየነው፣ የእግዚአብሔርን መንገድ አስተካክሉ እያለ፣ ምስክርነቱን ዮሐንስ ካስረዳን፣ ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። ተራራው ዝቅ ይበል፣ ጠማማውም ይቅና፣ ካልተስተካከለ መንገድ የለምና የእግዚአብሔርን መንገድ እንመስርት ሁላችን፣ ማለፊያ እንዲሆነን ለመጪው ሀብታችን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ጽድቅና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደምህን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። ሁለት ልብሶች አሉት ከማብዛት ልብስን፣ ለሌለው ያድለው ሁለተኛውን፣ ከበደላችንም አንጻን አደራህን፣ በክፉ እንዳንጠፋ እኛ ባሮችህ። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። ያዘናችሁ ጽኑ፣ በጌታ ተጽናኑ። ያዘናችሁ ጽኑ፣ በጌታ ተጽናኑ። ያዘናችሁ ጽኑ፣ በጌታ ተጽናኑ። ያዘናችሁ ጽኑ፣ በጌታ ተጽናኑ። ቀን ከክፋቱ ጋር ያልፋል እንደ ዋዛ፣ በድል ይሻገራል ትዕግስትን ከገዛ። አዲስ ነገር የለም፣ ልቦናችሁ ይጽና። ማማረር ትታችሁ ኑሩ በምስጋና። ያዘናችሁ ጽኑ፣ በጌታ ተጽናኑ። ያዘናችሁ ጽኑ፣ በጌታ ተጽናኑ። አእምሮን በሚያልፈው በፈካው ሰላሙ ይጠብቃችኋል እሱን ብቻ ስሙ። በሐዘን በለቅሶ መጥተው ወደ ጌታ በሳቅ ተመለሱ ተመልተው በደስታ። ያዘናችሁ ጽኑ፣ በጌታ ተጽናኑ። ያዘናችሁ ጽኑ፣ በጌታ ተጽናኑ። ወገን የረሳችሁ፣ ዘመድ የጣላችሁ፣ ድካም ላባችሁን ጠላት የቀማችሁ፣ የናቡቴ ደሙ መች ፈሶ ይቀራል? አክዓብ የቀማውን ሳይበላው ይሞታል። ያዘናችሁ ጽኑ፣ በጌታ ተጽናኑ። ያዘናችሁ ጽኑ፣ በጌታ ተጽናኑ። ማጣት አለንጋውን ያከበደባችሁ፣ ደዌ ጤናችሁን የነጠቀባችሁ፣ ኤልሻዳዩን ጌታ በጽናት ጠብቁት። የደም እንባ ይቆማል ልብሱን ስትዳስሱት። ያዘናችሁ ጽኑ፣ በጌታ ተጽናኑ። ያዘናችሁ ጽኑ፣ በጌታ ተጽናኑ። ወስብሐት ለእግዚአብሔር።
በዝማሬዋ ላገለገለችን እህታችን ዘማሪት ሰብለ ወንጌል እግዚአብሔር ዝማሬ መላእክትን ያሰማልን፣ ከዚህ በላይ የምታገለግልበትን ረጅም ዕድሜ ሙሉ ጤና ያድልልን። በመጀመሪያው መዝሙሯ ዘቦ ክልኤ ክዳናት የሀብ፣ ሁለት ልብስ ያለው፣ ሁለት መጎናጸፊያ ያለው፣ ሁለት የሚያስፈልጉ ነገሮች ያለው ለሌለው ይስጥ የሚለውን ነው። ለሌለው ይስጥ። ያኛው በዝናብ፣ የፀሐይ የቀን ሐሩር፣ የሌሊት ቁር እየተፈራረቀበት ሰውነቱ ተቀይሮ ቆዳው ተላልጦ እየተንገላታ እያዘነ አንተ ከሳጥን የምታስቀምጠው ልብስ እንዳይኖር ሲል አምላካችን መድኃኒታችን ኢየሱስ ክርስቶስ ለተከታዮቹ፣ ለቤተሰቦቹ፣ ለ120 ቤተሰቦቹ፣ ለእኛ በዚህ ዘመን ላለነው ለእኛም ጭምር የተሰጠ መመሪያ ነው። በሁለተኛው መዝሙሯ ላይ እንዲህ ከልብ ያዘናችሁ በጌታ ተጽናኑ፣ ከጌታ ውጭ የሚያጽናና ስለሌለ፣ ያጽናናናል ያልነው የበለጠ ቁስል እየጨመረብን ስለሚሄድ፣ እኛን የሚያንገላታ፣ እኛን ወዳልተፈለገ ሕይወት የሚወስድ ስለሆነ በጌታ ተጽናኑ አለ። ጌታም እንዲህ አለ፣ ኑ ኀቤየ ኵልክሙ እሱራን ወክቡዳነ ጾር፣ እናንተ ሸክም በዝቶባችሁ የምትጨነቁ፣ የምታለቅሱ፣ የምታነቡ ወደ እኔ ኑ፣ እኔ ከጭንቀታችሁ እገላግላችኋለሁ፣ ሸክማችሁን አቀልላችኋለሁ፣ እንባችሁን አብስላችኋለሁ፣ ኑ ከኔ ተማሩ አለ። የሚያጽናናችሁ ቅንነት፣ የሚያጽናናችሁን ፍቅር፣ የሚያጽናናችሁን መታዘዝ ልንገራችሁ ሲል አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማረውን ነው የዘመረችልን። አሁንም በድጋሚ ለእህታችን ዘማሪ ሰብለ ወንጌል ዝማሬ መላእክትን ያሰማልን። አሁንም የምወስዳችሁ ወደ ዝማሬ ነው። እኔ በርባን ነኝ በሚለው፣ ድንግል ማርያም አብን ትመስላለች በሚሉ ድንቅ ድንቅ መዝሙሮቿ የምናውቃት እህታችን ዘማሪት ትዕግስት በመካከላችን አለች። ወደ እሷ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባት ይፍቱኝ።
እግዚአብሔር ይፍታ።
አሜን። በመጨረሻም እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን። በመጨረሻም እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን። ብሩካን ሆነው ለሚኖሩ ይህ ክብር የሚናፈቅ ነው በልቡናቸው የሚኖር። የስንዴ ቅንጣት ትንሣኤ ካላት በክብር ተስፋ አለን እኛ በሰማይ አገር ልንኖር። በመጨረሻ እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን። ፀሐይ ሲጨልም ከዋክብቱም ሲረግፉ ምድርና ሞላዋ ለዘለዓለም ሲያልፉ በሰማይ ኃይላት ንውጽውጽታ ሲሰማ ጌታ ይመጣል በመለኮት በግርማ። በመጨረሻ እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን። እልፍ አእላፋት መላእክቱም ሲታዩ ብርሃን ሲሞላ ይህ ምድርና ሰማዩ የምድር ዳርቻ በንፋሳት ኃይል ሲመታ ከጭንቅ አድነን አማኑኤል የኛ ጌታ። በመጨረሻም እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን። የሚታመኑ በሃይማኖት ለጸኑ ይታያል በግልጽ የጌታችን ማዳኑ። በምድር እያሉ ኃጢአትን ለሚሰሩ ያስደነግጣል፣ ያስፈራቸዋል ክብሩ። በምድር እያሉ ኃጢአትን ለሚሰሩ ያስደነግጣል፣ ያስፈራቸዋል ክብሩ። በመጨረሻም እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን።
እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን። በማኅፀን ቅኔ ለማርያም ተሰማ በተራራማ አገር በኤፍሬም ከተማ። ዮሐንስ ይናገር በረሃ ያደገው ድንግል ስትናገር ምን እንዳዘለለው። በማኅፀን ቅኔ ለማርያም ተሰማ በተራራማ አገር በኤፍሬም ከተማ። ዮሐንስ ይናገር በረሃ ያደገው ድንግል ስትናገር ምን እንዳዘለለው። የእናቱ ማኅፀን የቅኔ ርስት ሆነች ድንግል የአምላክ እናት ፊቱ ስለቆመች። በሐሴት ዘለለ ዘመረ በደስታ ከድንግል ሲወጣ ታላቁ ሰላምታ። በማኅፀን ቅኔ ለማርያም ተሰማ በተራራማ አገር በኤፍሬም ከተማ። ዮሐንስ ይናገር በረሃ ያደገው ድንግል ስትናገር ምን እንዳዘለለው። በድንግል ማኅፀን ስላየ ጌታውን ከመወለድ ቀድሞ ሰማነው መዝሙሩን። ትንቢቱ ሲፈጸም በሆዷ ሲነግስ ሰገደ ለአምላኩ የ6 ወር ጽንስ። በማኅፀን ቅኔ ለማርያም ተሰማ በተራራማ ሀገር በኤፍሬም ከተማ። ዮሐንስ ሲናገር በረሃ ያደገው ድንግል ስትናገር ምን እንዳዘለለው። ጀመረ ስብከቱን ገና ሳይወለድ ተፈጥሮ መች ቻለ ነቢዩን ለማገድ። አፉ ተከፈተ በታላቅ ምስጋና በእናቱ ማኅፀን ድምፅን አሰማና። በማኅፀን ቅኔ በማርያም ተሰማ በተራራማ አገር በኤፍሬም ከተማ። ዮሐንስ ሲናገር በረሃ ያደገው ድንግል ስትናገር ምን እንዳዘለለው። የዮሐንስ እናት ኤልሳቤጥ ገረማት ልጇ በማኅፀን ቅኔ ሲቀኝባት። ድምጿን ከፍ አረገች ዓለም እንዲሰማ ሞላት መንፈስ ቅዱስ ለመዝሙር ለዜማ። በማኅፀን ቅኔ በማርያም ተሰማ በተራራማ አገር በኤፍሬም ከተማ። ዮሐንስ ሲናገር በረሃ ያደገው ድንግል ስትናገር ምን እንዳዘለለው። ዮሐንስ ሲናገር በረሃ ያደገው ድንግል ስትናገር ምን እንዳዘለለው። ወስብሐት ለእግዚአብሔር።
በዝማሬ ላገለገለችን ለእህታችን ዘማሪት ትዕግስት እግዚአብሔር ዝማሬ መላእክትን ያሰማልን። ከዚህ በላይ የምታገለግልበትን ረጅም ዕድሜ ሙሉ ጤና ያድልልን። ሁልጊዜም ባዘዝናት ሰዓት አለሁ እያለች ከጎናችን ይህን አገልግሎት እያጠናከረች ያለች ቅን አገልጋያችን እህታችን ነች። እግዚአብሔር የአገልግሎት ዘመኗን ይባርክልን። በዚህ ሳምንት ነገረ ምጽአቱ የሚታሰብበት ስለሆነ በመጀመሪያ መዝሙሯ ላይ ሁላችንም እንደምንነሳ ነው ያስተላለፈችልን መልእክት። ይህንን ደግሞ ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ናሁ ኅቡአ ነገረ እነግረክሙ አኮ ኩልነ ዘንመውት ወባሕቱ ኩልነ ከመ ቅጽበተ ዓይን በእምር ይትነሥኡ ሙታን። እነሆ የተሸሸገ የተሰወረ ነገር እነግራችኋለሁ አለ። ሁላችንም እንደ ሞትን የምንቀር አይደለም፣ እንደ ዓይን ጥቅሻ ሁላችንም እንነሳለን አለ። የተሸሸገ የተሰወረ የተባለው ሙታን እንደ ዓይን ጥቅሻ መነሳታቸው ነው። ሰው ከፈረሰ ከበሰበሰ በኋላ፣ ሰው አፈር ከሆነ በኋላ፣ ሰው ቅሪተ አካሉ በተለያየ በጎርፍ ተወስዶ፣ በአውሬ ተበልቶ፣ የተለያየ ቦታ ከደረሰ በኋላ ያ የተቆራረጠው አካሉ በአንድ ድምፅ ተሰብስቦ እንደ ዓይን ጥቅሻ እንደሚነሳ ቅዱስ ዮሐንስ ወልደ ነጎድጓድ ለደቀ መዛሙርቱ ነግሯቸዋል። ይሄ ከእግዚአብሔር ውጭ፣ ይህም ደግሞ እግዚአብሔር ከገለጸላቸው፣ መንፈስ ቅዱስ ምስጢሩን ከገለጸላቸው ሰዎች ውጭ ማንም የሚያውቀው ሊረዳው የሚችለው ምስጢር አይደለም። ሙታን ከመ ቅጽበተ ዓይን እንደ ዓይን ጥቅሻ ይነሳሉ ማለት ከባድ ምስጢር ነው። ይሄ ከአእምሮ በላይ የሆነ እግዚአብሔር መንፈስ ቅዱስ የገለጸላቸው ብቻ የሚያውቁት ረቂቅ ምስጢር ነው። ይህንን ነው በዝማሬው ያስተላለፈችልን። ለእህታችን እግዚአብሔር ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመኗን ይባርክልን። ከዚህ በመቀጠል የምንሄደው ወደ ወንጌል አገልግሎት ነው። የዕለቱን ትምህርት የሚያስተምሩን ክቡር አባታችን መልአከ ሰላም ቆሞስ አባ ኃይለማርያም በመካከላችን አሉ። ወደ እሳቸው ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ አሜን። ክቡር አባታችን መልአከ
አባ ገብረ ማርያም።
አባ ገብረ ማርያም፣ የአልዓይን ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ ክቡራን አሁን የዘመራችሁ ሰብለና ትዕግስት ልጆቻችን፣ ይህንን ፕሮግራም የምትከታተሉ ሁላችሁ የእግዚአብሔር ቤተሰቦች በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አደራችሁ? እንደምን አመሻችሁ? በየአካባቢያችሁ ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ እኔ አባ ሳህለ ማርያም ከአውስትራሊያ፣ ምዕራብ አውስትራሊያ ፐርዝ ነው። እግዚአብሔር ፈቅዶ ግን ሩቁን ቅርብ አድርጎ ዘመናዊ ነገር ለዚህ ለመገናኘት አብቅቶናልና እግዚአብሔር መጪውም ዘመን ደግሞ የሰላም፣ የፍቅር፣ የአንድነት ዘመን ያደርግልን። ጉባኤያችን ደግሞ ይባርክልን። እንግዲህ ቅድም በመዝሙሩ እንደተገለጸው የምጽአት ነው። እህታችን ቅድም ስትዘምር የነበረው ስለ ነገረ ምጽአቱ፣ ሰው እንደሚነሳ፣ የእግዚአብሔር መንግስት እንደሚወርስ፣ ሞተን እንደማንቀር ነውና፣ ስለዚህ ይህንን ወራት ደግሞ ይህንን ሰሞን ነገረ ምጽአት የምንነጋገርበት ስለሆነ ዛሬ ከቅዳሴው ወንጌል ከቅዳሴው ምስባክ እንጀምርና እንደ እግዚአብሔር ፈቃድ እንነጋገራለን። እግዚአብሔር እኔ የምናገርበትን አንደበት እናንተ የምታስተውሉበት ልቦና እግዚአብሔር ለሁላችንም ያድለን። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም። እሳት ይነድድ ቅድሜሁ። እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል እያለ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 49 ወይም 50 ቁጥር ከ2 እስከ 3 ያለው ኃይለ ቃል ነው ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት እንደሚታወቀው ነገረ ምጽአት አስቀድሞ ስለ ክርስቶስ ወደዚህ ዓለም መምጣት፣ እንደገና ደግሞ የእግዚአብሔር ክርስቶስ መከራ ተቀብሎ ወደ ሰማይ ማረግ፣ ዳግም ደግሞ ለፍርድ እንደሚመጣ ኃላፊውን መጻኢውን የተናገረ ዳዊት ነቢየ እግዚአብሔር ትልቁ አባታችን ነው። ስለዚህ በዚህ ስንናገር፣ በዚህ አሁን የጠቀስነው ስንነጋገር እግዚአብሔር ግልጥ ሆኖ ይመጣል ነው የሚለን።
እግዚአብሔር አምላካችን ከአሁን በፊት እንደምታውቁት በሰው ኃጢአት፣ በሰው በደል ምክንያት የሰው ልጅ ከአባቱ ከእግዚአብሔር ስለተጣላ፣ የአባቱን የእግዚአብሔርን ትእዛዝ ስላፈረሰ፣ ለአባቱ ለእግዚአብሔር ስላልታዘዘ ሞት ተፈርዶበት፣ ሞት መጥቶበት ነበር ማለት ነው። ሕያው ሆኖ ለዘላለም እንዲኖር ለክብር የተፈጠረ ሰው በራሱ ምክንያት ራሱን አዋርዶ ከአባቱ ከእግዚአብሔር ተጣልቶ ለብዙ ዘመናት ርቆ ነበር ማለት ነው። ስለዚህ አምላካችን እግዚአብሔር ወልድ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በጥምቀቱ፣ በሞቱ፣ በትንሣኤው አድኖናል ማለት ነው። ስለዚህ ሲያድነን ይሄንን የድህነት ስራውን ከፈጸመ በኋላ ወደ ሰማይ አርገዋል። በሐዋርያት ሥራ ምዕራፍ 1 ላይ እንደተጻፈው ወደ ሰማይ ሲያርግ ሐዋርያት ትኩር ብለው ሲመለከቱ ያ ሲያርግ ያያችሁት ኢየሱስ ዳግም ይመጣል ብሎ ለሐዋርያት መልአክ የነገራቸው ነው። ስለዚህ እግዚአብሔር ይመጣል ነው ቢለን ነቢየ እግዚአብሔርን በትንቢቱ ማለት ነው። እግዚአብሔር ይመጣል፣ በግልጥ ይመጣል ማለት እግዚአብሔር የማይታይ እግዚአብሔር፣ የማይዳሰስ የማይጨበጥ እግዚአብሔር ከአሁን በፊት ስጋችንን ለብሶ ስጋችንን ተዋህዶ ታይተዋል፣ ተዳሰዋል፣ ተሰቅሏል፣ ሞተዋል፣ ተነስተዋል። ነገር ግን ሞት ይዞ ማስቀረት አይችልምና ተነስቷል ማለት ተነስቷል። ከዛ አርገዋል። ሲያርግ ግን ዳግም ቅድም እንዳልኩት ዳግም እንደሚመጣና ዳግም ሲመጣ ለሁሉም ለእያንዳንዱ እንደ ስራው መክፈል እንደሚከፍል ማለት ነው። ስለዚህ ይሄ ነው ግልጽ ሆኖ ይመጣል ሲለን ከአሁን በፊት በትህትና ነው የመጣው፣ ለመሞት ነው የመጣው፣ ለመገረፍ ነው የመጣው፣ ለመሰቀል ለመቸንከር ነው የመጣው። ፍጹም አምላክ ፍጹም ሰው ሆኖ እንደኛ ሰው ሆኖ ስጋችንን ለብሶ መከራ ለመቀበል ነው የመጣው። አሁን የሚመጣው ግን በአጭር ቁመት በጠባብ ደረት ከኛ በለበሰው ስጋ ከአሁን በፊት አባቶቻችን ሐዋርያት እንዳዩት እንደዳሰሱት መልክ ሆኖ ነገር ግን በግርማ መንግስት ነው፣ በሚያስፈራ በሚያስደነግጥ ግርማ ነው የሚመጣው ማለት ነው። በዚያ በሚያስፈራ ግርማ በሚመጣበት ሰዓት የምንዋሸው ወይም ደግሞ አሁን ከንቱ ነገር እንደምንናገረው በዛን ሰዓት ሰዎች ስለተናገሩት ነገር ከንቱ ነገር ሁሉ መልስ የሚሰጡበት ነው። በማቴዎስ ወንጌል ምዕራፍ 12 ቁጥር 36 ተጽፏል። ስለዚህ በዚህ ሰዓት በሚመጣበት ሰዓት ሰዎች ከመቃብር ይነሳሉ ማለት ነው። ከመቃብር ይነሳሉ። ያለቀው የደቀቀው እንደ ትቢያ ሆኖ የበነነው በአዋጅ ይነሳል ማለት ነው። ይሰበሰባል፣ ከተበተነበት ይሰበሰባል። በሁለተኛው አዋጅ ፍጹም በድን ይሆናል። በሶስተኛው አዋጅ እንደ ዓይን ጥቅሻ ከመቅጽበት ይነሳል ማለት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ ያለው ሲናገረው እኛ ይላል ቅዱስ ጳውሎስ በአየር አምላካችን ወደዚህ ዓለም ለፍርድ በሚመጣበት ሙታን በሚነሱበት ሰዓት በዛን ሰዓት እኛ እንቀበለዋለን፣ በአየር እንቀበለዋለን ነው የሚለው ማለት ነው። ስለዚህ እግዚአብሔር መጥቶ ዝም አይልም። ከመጣ በኋላ ዝም አይልም። በፊቱ የሚያቃጥል እሳት አለ። በፊቱ ትክክለኛ ፍርድ መስጠት አለ። በሚያስፈራ ግርማ ይመጣል ማለት ነው። በዚያ ሰዓት በሚመጣበት ሰዓት ሰዎች ይነሳሉ፣ ሁሉም ይነሳል። ከተነሳ በኋላ በሚገባው ስፍራ ይቆማል። ምክንያቱም እንደየስራችን ጻድቃን በቀኝ ይቆማሉ፣ ኃጥአን ደግሞ በግራ ይቆማሉ ማለት ነው። ስለዚህ እግዚአብሔር አምላካችን በቀኙ እንድንቆም የክብር ትንሣኤ እንድናገኝ እግዚአብሔር አምላካችን ይፍቀድልን። በግራ ከመቆም ደግሞ እግዚአብሔር አምላካችን በምሕረቱ በቸርነቱ ይሰውረን። ስለዚህ ከመጣ በኋላ የነፍስ ስራ ይገለጻል ነው የሚለው። የነፍስ ስራ ይገለጻል። መዋሸት አይቻልም። ስራው እንደ ስራው ሆኖ ይነሳል ማለት ነው። በቀኝ የሚቆሙት በቀኝ ይቆማሉ፣ በግራ የሚቆሙትም በግራ ይቆማሉ። ከዛ በኋላ ዋጋ የሚሰጣቸው እግዚአብሔር በጎ ዋጋ የሚከፍላቸውን እነሱ እግዚአብሔር ዋጋ እንደሚከፍላቸው ያበስራቸዋል ማለት ነው። ኑ የአባቴ ብሩካን፣ ዓለም ሳይፈጠር የተዘጋጀላችሁን መንግስቴን ውረሱ ብሎ የሰሩትን በጎ ዋጋ ይነግራቸዋል ማለት ነው። እነዚያ ደግሞ እናንተ ወግዱ፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ብሎ የሰሩበትን ወንጀል ይነግራቸዋል። እግዚአብሔር ከዚህ ይሰውረን። ስለዚህ ይሄ የማይቀር ነው ማለት ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 5 የተጻፈው ከቁጥር 25 ስናነበው ስለ ነገረ ምጽአቱ ይነግረናል። በመቃብር ያሉቱ የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ነው እንደሚለው የሰሙትም በሕይወት ይኖራሉ፣ በሕይወተ ሥጋ ያሉ የሰሙትን። ስለዚህ እኩሌቶቹ ለክብር ትንሣኤ ይነሳሉ፣ እኩሌቶቹ ደግሞ ለፍርድ ትንሣኤ ይወጣሉ ነው የሚለው። ለፍርድ ከመውጣት እግዚአብሔር ይሰውረን። ስለዚህ ይህንን በዚህ ነገረ በምጽአቱ ጊዜ ሁሉም እንደየስራው ተከፍሎት እንደ እግዚአብሔር ቸርነት ጻድቃን ወደ መንግስተ ሰማያት፣ ኃጢአተኞች ደግሞ ወደ ገሃነመ እሳት ይሄዳሉ ማለት ነው። መንግስተ ሰማያት ማለት ከገቡ መውጣት ካገኙ ማጣት የሌለባት ናት። እግዚአብሔር ለገሃነም ከፈረደ ደግሞ ይግባኝ የሌለበት ነው። እግዚአብሔር ለመንግስቱ ሽረት ለዘመኑ ህልፈት የለበትምና ነው። ክብር ምስጋና ለእርሱ ይሁን። ስለዚህ ይህንን ነው እንግዲህ እኛ ተስፋ አድርገን የምንኖረው፣ ተስፋ አድርገን የምንኖረው መንግስተ ሰማያትን ነው። እግዚአብሔር ይመጣል ነው። የእግዚአብሔር መንግስት ደግሞ ሩቅ ሂደን የምንፈልጋት አይደለችም። በቅርብም ስለሆነች በከንቱ የምትገኝ አይደለችም። ክርስቶስን ስንመስል ነው መንግስተ ሰማያትን የምናገኛት። ስለዚህ መንግስተ ሰማያት ደግሞ በመካከላችን የምትገኝ ናት ማለት ነው። ምክንያቱም መንግስተ ሰማያት ራሱ እግዚአብሔር ኢየሱስ ክርስቶስ ነውና። መንግስተ ሰማያትሰ ነዋ ማእከሌክሙ። በዚህ በሉቃስ ወንጌል ምዕራፍ 17 ከቁጥር 20 ጀምሮ ያለውን ነው እየተነጋገርን ያለነው ማለት ነው። ስለዚህ መንግስተ ሰማያት ለማግኘት ሩቅ አይሄዱም፣ ቅርብም ስለሆነች አትገኝም ማለት ነው። በእምነት ጸንተው ለኖሩና በእምነታቸው ዋጋ ለከፈሉ ሰዎች ነው ማለት ነው። ስለዚህ በዛን ሰዓት በጎ የሰሩ ሰዎች የእግዚአብሔርን መንግስት ይወርሳሉ። ሰው የሚመስለው እግዚአብሔር የሚቆይ ወይም ደግሞ ስለ ተስፋ ቃሉ የሚዘገይ ይመስላቸዋል ይላል ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 ቁጥር 8 ላይ። እግዚአብሔር ግን እግዚአብሔር በእኛ 1000 ዘመን በእግዚአብሔር አንድ ቀን ነው፣ አይዘገይም። ስለ ንስሐ ግን እግዚአብሔር ይታገሰናል፣ በንስሐ እንድንመለስ ማለት ነው። ስለዚህ መንግስተ ሰማያት በዚህ መልኩ ነው። እግዚአብሔር ሲመጣ ዝም አይልም። በኃጢአተኞች ሊፈርድባቸው፣ ለጻድቃን ለተገፉ ሰዎች ሊፈርድላቸው ዋጋ ሊሰጣቸው ይመጣል ማለት ነው። እኛም ዋጋ እንድናገኝ የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። ስለዚህ ይህንን ተስፋ ስናደርግ እኛ ሀገራችን በሰማይ መሆኑ፣ መንግስተ ሰማያት መሆኑ፣ ሞተን እንደማንቀር፣ እግዚአብሔር ብቃቱ ያላቸው ሕጉን ትእዛዙን የጠበቁ አምላካችን መድኃኒታችን ኢየሱስ ክርስቶስ ለፍርድ በሚመጣበት ሰዓት እሱን ለመቀበል በአየር ላይ ይቀበሉታል፣ ወደ አየር ይወጣሉ ማለት ነው። እስከዚህ ክብር ያላቸው ሰዎች አሉ ማለት ነው። እኛም እንደነሱ ያድለን። ስለዚህ ሌላው መንግስተ ሰማያት መኖሪያችንና ተስፋ የምናደርጋት ነው። ምክንያቱም ይህ ዓለም ኃላፊ ነውና ነው ማለት ነው። በዚህ የምትኖር ከተማ የለችንም። የምትመጣዋን የእግዚአብሔር መንግስት እሷን እንፈልጋለን፣ እሷን ደጅ እንጠናለን። ዕብራውያን ምዕራፍ 13 ቁጥር 14 ጀምሮ ያለው ማለት ነው። ስለዚህ የተወደዳችሁ ምዕመናን፣ ይሄንን ዘመን አሁን ጳጉሜ እንደመሆኑ መጠን ነገረ ምጽአት ስናስብ አስቡ። በሀገራችን አቆጣጠር ክረምት ነው ማለት ነው የነበረው እስካሁን ድረስ። ክረምት ደግሞ የችግር፣ ዝናቡ፣ ጭቃው፣ የተለያየ ነገር አለበት። ገበሬውም ቢሆን የአምናውን እህል ጨርሶ የሚመጣውን እህል ተስፋ የሚያደርግበት ነው ማለት ነው። ተስፋ ያደርጋል። ስለዚህ በዛን ሰዓት ሰው በመኸር ጊዜ እህል በሚሰበሰብበት ነው እንጂ የሚሰደድ እንኳን ቢሰደድ እንጂ በክረምት አይሰደድም፣ ፍሬ የለውምና ነው። አንደኛ ጭቃ ነው፣ ከላይ ዝናብ ነው። ሰው ቤትም ቢሄዱ የሚበላ ላይገኝ ይችላል ማለት ነው። በመኸር ጊዜ ግን እሸቱ የተለያየ እህሉም ይደርሳል፣ የሚበላ የሚጠጣ አይጠፋም ማለት ነው። ስለዚህ ክረምቱ አልፎ ይሄ መሸጋገሪያ ጳጉሜን አሁን መሸጋገሪያ ናት ማለት ነው። ጨለማው ክረምት አልፎ ማለት ጨለማው ዓለም አልፈን የመከራውን ዓለም አልፈን የሚመጣውን የእግዚአብሔርን መንግስት ተስፋ የምናደርግበት ማለት ነው። የእግዚአብሔርን መምጣት ተስፋ አድርገን ወደ ዘላለም ሕይወት የምንገባበት ነው። ልክ አዲስ ዓመት በስጋችን እየተለወጠ እንደምናየው ከዓመት ዓመት እንደምንደርስ እንደዛ ነው ማለት ነው። ክረምቱ የዓለም ሆኖ የሚመጣው ደግሞ መንግስተ ሰማያትን ኃላፊው አልፎ የሚመጣው የማያልፈው የዘላለማዊ ሕይወት የምንቀበልበት፣ ዘላለማዊ ቦታ፣ ዘላለማዊ ቤት የምንቀበልበት ነው ማለት ነው። ይሄ ከሆነ ደግሞ ቅድም እንዳልነው እነዚያ በቀኝ የቆሙትን እነሱን ልንመስል ይገባል ማለት ነው። እነዚያ በግራ የቆሙትን ደግሞ ስራቸውን ልንጸየፍ ያስፈልጋል ማለት ነው። ስለዚህ ነው ይሄንን ደግሞ መቼ ነው የሚሆነው? የእግዚአብሔር መምጣት፣ መንግስተ ሰማያት የምትመጣበት፣ እግዚአብሔር የሚመጣበት፣ ለፍርድ የሚመጣበት፣ ግልጽ ሆኖ የሚመጣበት መቼ ነው ያልን እንደሆነ ቀኑ ማንም አያውቀውም ማለት ነው። ተዘጋጅቶ መጠበቅ ብቻ ነው። በዚህ በማቴዎስ ወንጌል ምዕራፍ 24 ተጽፏል። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ተቀምጧል። የሚመጣበት አይታወቅም። ልክ መብረቅ በምስራቅ ወጥቶ እስከ ምዕራብ እንደሚታይ ድንገት ነው የሚመጣው ይለናል እግዚአብሔር። መጽሐፍቱ የሚነግሩን እንደዛ ነው። ሲመጣ አይታወቅም። እኛ ግን ነገም ሊሆን ይችላል፣ ዛሬም ሊሆን ይችላል። ተዘጋጅተን መጠበቅ፣ በንስሐ ራሳችንን አጥበን ከእግዚአብሔር ጋር ግንኙነት አድርገን ልባችን ለእግዚአብሔር ሰጥተን ስጋውን በልተን ደሙን ጠጥተን እንድንኖር ነው ማለት ነው። ስለዚህ ይህን ነው የእኛ ድርሻ። የሚመጣበትን ሰዓት አናውቅም። ስለማናውቅ ተዘጋጅተን እንጠብቃለን ማለት ነው። እግዚአብሔር ሲመጣ እንደማይታወቅ ከዚህ በፊትም የሚነግሩን መጽሐፍት አሉ። ለምሳሌ ዘፍጥረት ምዕራፍ 6 ጀምሮ እስከ 8 ያለውን ስንመለከት እግዚአብሔር በመጀመሪያ በሰው ክፋት ሰውን በመፍጠሩ የተጸጸተበት ጊዜ የነበረ ነው ማለት ነው። ሕዝቡ ከኃጢአቱ ሊመለስ ባለመቻሉ፣ ኃጢአቱ ስለበዛ፣ ሰው መግደል፣ ማመንዘር፣ የተለያየ ስራ ክፋት ስለበዛ እግዚአብሔር ሰውን በመፍጠሩ የተጸጸተበትና ከዛ በኋላ ከአንድ ከኖህ ከጻድቅ ከልጆቹ ኖህና ልጆቹ በስተቀር ዓለም ሁሉ በንፍር ውሃ አጠፋው እግዚአብሔር። ይሄ ሲሆን የሚመጣበት ሰዓት አላወቁም። ሲጋቡ ሲያገቡ ነው የኖሩት። ሲበሉ ሲጠጡ ሲዘፍኑ ነው የኖሩት። ድንገት ግን ውሃው ማዕበሉ መጣባቸውና ከዛ በኋላ የንፍር ውሃ አጠፋቸው ማለት ነው። እግዚአብሔር ግን ወዳጁን ኖህን አዳነው፣ አወጣው። እኛም እግዚአብሔር ከመከራ ያውጣን። ስለዚህ የተወደዳችሁ ምዕመናን፣ ሌላውም እንደዛ ዘፍጥረት ምዕራፍ 19 ያለው የሰዶምና የገሞራም እንደምታዩት ነው ማለት ነው። እነሱ ኃጢአታቸው በእግዚአብሔር አጸያፊ፣ ስራቸው በእግዚአብሔር ፊት አጸያፊ ነበረ ማለት ነው። አጸያፊ ማለት ወንድ ከወንድ ጋር፣ ሴት ከሴት ጋር፣ ሰው ከእንስሳ ጋር የሚጋቡበት ጊዜ ነበረ፣ የሚያመነዝሩበት ጊዜ ነበረ። እንዲያውም ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 26 ላይ ያለው እግዚአብሔርን ባላወቁት፣ እንደ እግዚአብሔርነቱ ባላከበሩት መጠን ለቃሉ ባለመገዛታቸው እግዚአብሔርን ንቀው የራሳቸው ሕግ ስለሄዱ እግዚአብሔር ለሚያስነውር አእምሮ አሳልፎ ሰጣቸው ነው። ከገቡበት የማይወጣበት። ከዛ በኋላ አልመለስ ሲሉ እግዚአብሔር በእሳትና በዲን አጠፋቸው ማለት ነው። ከዛ ግን ሎጥና ልጆቹ አምልጠዋል። እንዲያውም ቅዱስ ሉቃስ ሲጽፍ የሎጥን ሚስት አስቧት ይላል። ምክንያቱም እሷ እንድትወጣ መላእክት ይዘዋት እየሄዱ እርሷ ወደ ኋላዋ ዘወር፣ ወደ ኋላህ አትይ ተብሎ ነበርና ወደ ኋላ ተመልሳ በማየቷ፣ ስለዚህ አስተሳሰቧ ከሰዶም አስተሳሰብ ጋር ስለነበረ በዛው ደርቃ ቀርታለች ማለት ነው። ሎጥና ልጆቹ ግን ከጥፋቱ ድነዋል ማለት ነው። በጥፋት ተሳታፊ ስላልነበሩ ማለት ነው። ስለዚህ ይህም ሲሆን አላወቁም። ሲበሉ ሲጠጡ ሲዘፍኑ ነው የነበረው። ስለዚህ የእግዚአብሔር መምጣት መቼ ይሆናል የሚለው እኛም አናውቅም። ነገሩ ግን የዓለም መጨረሻ የሚመስለው እንደምትመለከቱት አሁን በሰዶምና በገሞራ የነበረው፣ በሰብአ ትካት በኖህ ጊዜ የነበረው ችግር ወይም ደግሞ አመፅ፣ ኃጢአት አሁንም መጥተዋል። ሰው ይገደላል። ሰው ብዙ ነገር ይደርስበታል። ወንድ ከወንድ ይጋባል፣ ሴት ከሴት ጋር ይጋባል። ክፋት በዝተዋል፣ አመፅ በዝተዋል። ሰውና ሰው እየተገዳደለ ነው። ሰውና ሰው የማይተማመንበት ደረጃ ደርሷል። ይሄ የዓለም መጨረሻ እግዚአብሔር የሚመጣበት ሰዓት ይመስላል ማለት ነው። ስለዚህ ብልሆች ክርስቲያኖች ልክ እንደ በማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ ጀምረን የምናገኛቸው 10ሩ ቆነጃጅት ከ10ሩ አምስቱ ልባሞች እንደሆኑ፣ እነዚያ ስነ ምግባራቸው ሃይማኖታዊ ስነ ምግባር ጠብቀው የኖሩ ወደ ሰርጉ የገቡ፣ እነዚያ ያልጠበቁት ግን የተዘጋባቸው እንዳንሆን፣ ስለዚህ እንደ ልባሞቹ ተጠንቅቀን ልንጠብቅ ያስፈልጋል ማለት ነው ወገኖች። ስለዚህ ይሄን ነው። ይሄንን ሳናደርግ የእግዚአብሔርን መንግስት ተስፋ ልናደርግ አንችልም። የእግዚአብሔርን ተስፋ ይሄ ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ቅዱስ ጴጥሮስ ምዕራፍ 3 ቁጥር 10 ላይ የጌታ ቀን እንደ ሌባ ሆኖ ይመጣል፣ በዚያችም ሰዓት ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በታላቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቀልጣል ነው የሚለው። ይህ ሁሉ እንግዲህ የሚቀልጥ ከሆነ የእግዚአብሔር ቀን መምጣት እየጠበቃችሁና እያስቸኳላችሁ በቅዱስ ኑሮ እግዚአብሔርን በመምሰል ምን ልትሆን ይገባችኋል ይላል። ስለዚህ ለዚህ ተጠንቅቃችሁ ተጠብቃችሁ ቆዩ ነው የሚለን ማለት ነው። ስለዚህ የተወደዳችሁ ምዕመናን፣ አሁን ያላችሁበት አካባቢ፣ አሁን በያለንበት አካባቢ፣ ግማሹ በአውሮፓ፣ ግማሹ አሁን እናንተ በአረቡ ዓለም የምትኖሩ፣ እኛም በአውስትራሊያ የምንኖር፣ ሁላችን ምንም እንኳን ለእንጀራ የተሰደድን፣ እንጀራን ለማግኘት የተሰደደ ቢሆንም ህብረተሰቡ እንደምታዩት ግን እግዚአብሔር የማይጠራበት፣ የእግዚአብሔር ቦታ ያልሆነ ቦታ ግን የለም። ስለዚህ ሃይማኖተኛ ለመሆን፣ የእግዚአብሔርን መምጣት ለመጠባበቅ፣ መንግስተ ሰማያትን ተስፋ አድርጎ ለመኖር ቦታ አይወስነውም ማለት ነው። እኛ ነን የምንወስነው ማለት ነው። ጥንካሬያችን ነው የሚወስነው ማለት ነው። ስለዚህ እስከ መጨረሻ የሚድን በዚህ ዓለም በሚኖሩ በአንድ አይነት ስራ እየሰሩ አንዱ ወደ ሲኦል፣ አንዱ ወደ መንግስተ ሰማያት ይሄዳል። ስለዚህ አንዱ መጥፎ ከሆነ ሁለት የፈለገ አብሮ ቢኖሩ አንዱ መጥፎ ቢሆን ሌላኛው ጥሩ ከሆነ ያ ጥሩ ወደ መንግስተ ሰማያት ይገባል ማለት ነው። በቀኝ ይቆማል ማለት ነው። ያ ደግሞ በግራ ይቆማል ማለት ነው። በዚህ በመጽሐፉ ተጽፏል። በዚህ በቅድም በሉቃስ ወንጌል ምዕራፍ 17 ከቁጥር 20 ጀምረን ስንመለከተው ማለት ነው። ስለዚህ እኛ ይሄንን ተጠብቀን መጠበቅ አለብን ማለት ነው። ይሄ የምንሰማው፣ ይሄ የምንማረው መዝሙሩ ስብከት ነው፣ ስብከቱም ስብከት ነው። ሁላችሁም በየቤታችሁ፣ በየሚዲያው፣ በየዩቱቡ ወይም ደግሞ በየሬዲዮአችን የምታዳምጡት የእግዚአብሔር ቃል ሳይነገር አልዋለም። ነገር ግን የሚያደርገው ነው የጠፋው ማለት ነው። እንድናደርግ እግዚአብሔር ይርዳ። ስለዚህ የተወደዳችሁ ምዕመናን፣ ይህንን ጉባኤ ዓላማው ምንድን ነው ከተባለ፣ አዎ ሰምተን እንድንሰራ ነው ማለት። ሰምተን መጀመሪያ ካልመጣን አንሰማም፣ ካልሰማን አናውቅም፣ ካላወቅን አንሰራም፣ ካልሰራን ደግሞ አንጸድቅም ማለት ነው። ስለዚህ መምጣት፣ መስማት፣ ማወቅ፣ መረዳት፣ ከዛ በኋላ መስራት፣ መጽደቅ ማለት ነው። ስለዚህ ለዚህ ደግሞ ጊዜያችሁን፣ ያላችሁን ጊዜ እንትን አድርጋችሁ የመጣችሁበት ዓላማ ትልቁ ነገር ለጽድቅ ነው ማለት ነው። ለጽድቅ ሲሆን ግን ልባችን ለእግዚአብሔር ልንሰጥ ያስፈልጋል። ርኅሩኆች ልንሆን ያስፈልጋል። ለሰው ልንራራ ያስፈልጋል። ጨካኞች ልንሆን፣ ሰው በብሔሩ፣ በሃይማኖቱ፣ በተለያየ ምክንያት ሰውን ልንጠላ በፍጹም አይገባም። እኛ ሀገራችን የት ነው? በሰማይ ነው። በዚህ የምትኖር ከተማ የለችንም። በአረብ ዓለም የምትኖር ከተማ የለችንም። በአውስትራሊያ የምትኖር ከተማ፣ በኢትዮጵያ የምትኖር ከተማ የለችንም። የመጨረሻችን መኖሪያችን ከተማችን ኢየሩሳሌም ሰማያዊት ናት ማለት ነው። ይህንን ደግሞ አምላካችን እግዚአብሔር ሲመጣ የሚያስረክበን ነው ማለት ነው። ለወዳጆቹ የሚያስረክብበት ሰዓት ነው ማለት ነው። ይኸው ቤቴ ይሄ ነው፣ ውረሱ፣ ገብታችሁ የማታጡበት፣ የማትወጡበት፣ ከገባችሁ ደግሞ የማታጡበት ብሎ የሚሰጠን ማለት ነው። ለወዳጆች የሚሰጠው። ስለዚህ እኛም በቀኝ ቁመን የክብር ወራሽ ሆነን መንግስቱን እንድንወርስና እኛም በትጋት በጥንቃቄ በንስሐ መምጣቱን እንድንጠባበቅ የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። አባታችን እንግዲህ ዛሬ ነው የተዋወቅነው። እንኳን በዓይነ ስጋ አተያየን፣ ለመገናኘት ደግሞ ያብቃን። እግዚአብሔር ይስጥልኝ ስለጋበዙኝ።
ለመከሩን ላስተማሩን ለክቡር አባታችን መላከ ሰላም ቆሞስ አባ ኃይለ ማርያም እግዚአብሔር ቃለ ሕይወትን ያሰማልን፣ አስበ መምህራንን ያድልልን። ነገረ ምጽአቱን በተመለከተ በሰፊው የሚያስፈልገንን የሚገባንን የምንፈልገውን ያህል አስተምረውናል። የተማርነውን በልቡናችን ይሳልብን፣ ያሳድርብን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ታላላቅ አባቶች፣ ታዋቂ ዘማሪያን በሚዘምሩበት፣ በሚያገለግሉበት፣ በሚደክሙበት ሰዓት አገልግሎታቸው፣ ድካማቸው፣ ትምህርታቸው ፍሬ እንዲያፈራ ዝማሬያቸውን፣ ትምህርታቸውን share በማድረግ ለሌላው እንድታዳርሱ አደራ እላለሁ። ከዚህ በመቀጠል የምንሄደው ወደ ዝማሬ አገልግሎት ነው። በዝማሬ የምታገለግልን እህታችን ዘማሪት ሰብለ ወንጌል በመካከላችን አለች። ወደ እሷ ወስዳችኋለሁ።
እሺ፣ ይፈቀድልኝ። አሁን 1 ሰዓት ነው ከሌሊቱ፣ ያው 7 ሰዓት በእኛ ሀገር ማለት ነው።
እሺ።
ይፈቀድልኝ።
እሺ። ሰብለ ወንጌል ይሰማል?
አለሁ አባቴ፣ ይሰማኛል። እሺ፣ በድጋሚ እግዚአብሔር ያክብርልኝ። አብረን እግዚአብሔር እናመሰግናለን። ቡራኬ ይድረሰኝ አባቴ።
የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ቤት ባይኖረኝም እደጅ ባድርም ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። መሰናክልን ለእግሮች አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኩሰኝም፣ የአጋንንትም ኃይል አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ነፍሴን ጠበቃት ከጠላት ወጥመድ፣ ጌታዬ መራኝ በጽድቅ መንገድ። መውጣት መግባቴን እየጠበቀ ለዚህ አበቃኝ እርሱ ባወቀ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሰማዩን ጥል እታገሳለሁ፣ ሰው ከጨከነ ምን እሆናለሁ? ሌሊት በድብቅ ለሚጎበኙኝ ለጻድቃኑ ግን አምላክ ይስጥልኝ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። እንቅልፌን ባርኮ የሰጠኝ ጌታ በዓለም ሐሳብ ሳልንገላታ የዕለት ምግቤንም ላልነሳኝ ፍጹም ምስጋና ላቅርብ እስከ ዘላለም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። አምላክ ተመስገን በሰማያት፣ ስምህ ይወደስ በፍጥረታት። ከሕፃናት አፍ ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ከሕፃናት አፍ ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። በምግብ እጦት ብንሰቃይም ማህሌትህን አናቋርጥም። የመከራ ዶፍ ቢወርድብንም እንዘምራለን ለአምላካችን ስም። የመከራ ዶፍ ቢወርድብንም እንዘምራለን ለአምላካችን ስም። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ሰማዩ ዝናብ ደመና ቢያጣም ፍቅር በእኛ ውስጥ አያቋርጥም። ቸርነትህን እንጠብቃለን፣ ካንተ ደጅ አምላክ የት እንሄዳለን? ቸርነትህን እንጠብቃለን፣ ካንተ ደጅ አምላክ የት እንሄዳለን? ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ወስብሐት ለእግዚአብሔር።
በዝማሬ ላገለገለችን ለእህታችን ዘማሪት ሰብለ ወንጌል እግዚአብሔር ዝማሬ መላእክትን ያሰማልን። ከዚህ በላይ የምታገለግልበትን ረጅም ዕድሜ ሙሉ ጤና ያድልልን። እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም የሚለውን ቅዱስ ያሬድ የዘመረውን ነው የዘመረችልን። እግዚአብሔር በሰማነው ዝማሬ በሰማነው ትምህርት ሕይወታችን የሚቀየር የንስሐ ፍሬ እንድናፈራ ቅዱስ ፈቃዱ ይሁንልን። በምሕረት በቸርነት በይቅርታ ያልተለየን የአባቶቻችን አምላክ የተመሰገነ ይሁን። ሰዓተ መዓልቱን ባርኮ ቀድሶ እንደሰጠን እንዲሁም ቀሪ ሰዓታችን የተባረከ እንዲያደርግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ወአምላኪየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።